የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። እዮሃ አበባዬ መስከረም ጠባዬ። በአዲሱ ዓመት የታሰሩ የሚፈቱበት ዓመት፣ በአዲሱ ዓመት ነፃነት የምታውጅበት ዓመት፣ በአዲሱ ዓመት ጦርነት ከሀገራችን የሚወገድበት ዓመት ያድርግልን። መልካም አዲስ ዓመት። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም እንኳን አሸጋገረን። በተለይ ማህበረ ተዋሕዶ ዘኦርቶዶክስ ማህበር ጠንካራ ማህበር ነው። በተለይ በጅጅጋ በነበረበት ወቅት ላይ ብዙ አብያተ ክርስቲያናት አደጋ በደረሰበት ጊዜ የማህበር ብዙ ነገር ብዙ እገዛ አድርጓል። በዛ አጋጣሚ በአረብ ሀገር ያላችሁ ወንድሞችና እህቶች ልባዊ ምስጋናችን እናቀርባለን። ልዑል እግዚአብሔር ለሀገራችሁ መሬት ያብቃችሁ እላለሁ። በተለይ ማህበሩ ጠንካራ ማህበር እንደመሆኑ መጠን በእናንተ ማህበር ስር ሆነው የሚያስተምሩ መምህራን በጣም አሉ የተባሉ ኦርቶዶክሳውያን መምህራን ጠንካራ ያሉበት ማህበር ስለሆነ ማህበሩ እየተጠናከረ እዚህ ደረጃ በመድረሱ በዚህ አጋጣሚ ላመሰግን እፈልጋለሁ። ማህበሩ ይህ ማህበር የተማረ ያለበት ማህበር ነው። ወንጌል ይሰብካሉ፣ ያስተምራሉ፣ ወደ ገጠር ይሄዳሉ። የተቸገሩትን ከእናንተ እየተቀበሉ እያስተባበሩ ይረዳሉ፣ ይፈጽማሉ፣ ያስፈጽማሉ። እስካሁን ጉዳት በደረሰባቸው በኢትዮጵያ ምድር ላይ ይህ ማህበር ያልደረሰበት ማህበር የለም። ይህ ማህበር አሻራው አንድ ነገር ሳያደርግ ያለፈበት ጊዜ የለም። በጣም እናመሰግናችኋለን። አሁንም ጠንክራችሁ በመስራት የበለጠ መምህራን ስላሏቸው በንስሐ ሕይወታቸው የሚለውጡ በሰዋስወ ብርሃን ቅዱስ ጳውሎስ ኮሌጅ፣ በቅድስት ሥላሴ መንፈሳዊ ኮሌጅ ተመርቀው የነገረ መለኮት መምህራን ስላሏቸው በዛ አጋጣሚ ማህበሩ ላደንቀውና ላወድሰው እፈልጋለሁ። ፍጹም ኦርቶዶክሳዊ ማህበር ስለሆነ፣ የተዋህዶ ልጆች የያዙት ማህበር ስለሆነ አሁንም እነሱ በሚጠይቋችሁ ጊዜ ካለፈው የበለጠ እንድትሰሩ አደራ ነው የምንላቸው። ማህበር ማቋቋም አይደለም፣ ወደፊት መቀጠል ነው። አሁን እናንተ ተደራጅታችኋል፣ የራሳችሁ ቤት አላችሁ፣ በጣም ጎበዞች ናችሁ። ምን ብዬ ልናገር፣ ምን ብዬ ላወድሳችሁ ከመመረቅ በስተቀር። ባላችሁበት ሀገር እግዚአብሔር ይባርካችሁ። ባላችሁበት ሀገር እግዚአብሔር ይጠብቃችሁ። ለሀገራችሁ መሬት መጥታችሁ አግብታችሁ ዘር አግኝታችሁ የበለጠ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠብቁበት ዓመት ያድርግልን እግዚአብሔር። በአዲሱ ዓመት የሰላም ዓመት ያድርግላችሁ። በአረብ ሀገር ያላችሁ፣ በተለያየ ዓለማትም ያላችሁ ሁሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ። እዮሃ አበባዬ መስከረም ጥባዬ እንቁጣጣሽ በየዓመቱ ያምጣሽ ብለን ነው ልናስተላልፍላችሁ የምንፈልገው። ይህንን አዲሱ የነበረው ማርቆስ ነው፣ የሚሾመው ደግሞ ሉቃስ ነው። በዘመነ ሉቃስ እናንተ የምትደሰቱበት ዓመት ያድርግልን። ይህ ዓመት የበረከት ዓመት ያድርግላችሁ። ከስደት የምትመለሱበት ዓመት ያድርግላችሁ። ወይም በዚያ ባላችሁበት ሀገር ሙሉ ጤንነታችሁ የምታገኙበት ዓመት ያድርግላችሁ። ጭንቀት የተባለ ከሰውነታችሁን ያርቅላችሁ። እናመሰግናችኋለን። ጠንካራ ማህበር ነው። በርቱ፣ በርቱ፣ በርቱ። በሀገራችን ውስጥ ላይ ያለው ጦርነትም ተወግዶ በዛ አዲስ ዓመት ሰው የማይሞትበት ዓመት ያድርግልን እግዚአብሔር። የሰው ልጅ ፍቅር የሚሰፍንበት ዓመት ያድርግልን። የተበታተኑ ሕዝቦችን በዛ ዓመት ነፃ ወጥተው ስለ ሰላም የሚያውጅበት ዓመት ያድርግልን። ሀገራችንን ኢትዮጵያን ይጠብቅልን። የማህበር ይጠብቅልን። ጠንካራ ማህበር ነው። ጎበዝ ማህበር ነው። አንጋፋ ማህበር ነው።
አራትና አምስት ማህበራት ናቸው በኢትዮጵያ ጠንካራ ጎበዞች። እኔ ስማቸው መዘርዘር አልፈልግም። አሁን ስለምናገረው ስለ ማህበረ ተዋሕዶ ዘኦርቶዶክስ ማህበር ነው ያለው ጥንካሬው ነው። ያ የነበረ በፊት ጥንካሬያችሁ አሁን እንዲቀጥል ነው። አደራ በምድር አደራ በሰማይ ልላችሁ የምፈልገው እግዚአብሔር ከእናንተ ጋር ይሁን። የበለጠ አስራታችን በኩራታችሁን ለተጎዱት፣ ለተቸገሩት፣ ለተፈናቀሉት፣ ለፈረሱት አብያተ ክርስቲያን የምትሰሩ ከዚህ የበለጠ ተስፋ የለምና እግዚአብሔር ይጠብቃችሁ እላለሁ። አዲስ ዓመት ከድሆች ጋር አብረን ብንውል ነው ዓመቱ የሚያምረው። ከተጨነቁ፣ ጉዳት ከደረሰባቸው፣ መከራ ከደረሰባቸው ከአካለ ስንኩላን ጋር ተካፍለን አዲሱ ዓመት የዋለ እንደሆነ ዓመቱ ዓመት ይሆናል። እግዚአብሔርም ደስ ይለዋል፣ ምድርም ደስ ይላታል፣ ሰማዩም ደስ ይለዋል። ከድሆች ጋር ከተጨነቁ፣ ከተራቡ፣ ከተጠሙ፣ ከተፈናቀሉ ሰዎች ጋር በጋራ አብረን ይሄ በዓል ብንውል እግዚአብሔር ምንኛ ደስ ይለዋል። ወንጌላውያን ደስ ይላቸዋል። የአባቶቻችን ምርቃንም ታገኛላችሁ። አዲሱ ዓመት እናንተም አረጋውያንን የተቸገሩ ወንድሞችን የምታስቡበት ዓመት እንዲሆንላችሁ እፈልጋለሁ። የበለጠ ስራችሁን አምሮ ደምቆ በበረከት ላይ በረከት፣ በረድኤት ላይ በረድኤት ተጎናጽፋችሁ እነዚህ ወንድሞች ማህበረ ተዋሕዶ ዘኦርቶዶክስ ማህበር የሚጠይቃችሁ ጥያቄ ሁሉ በስራ ላይ እንድታውሉ በእግዚአብሔር ስም ጥሪ ላስተላልፍላችሁ እፈልጋለሁ። ብዙ ነገር ሰርተዋል። በዚህ መድረክ ዘርዝሬ ልጨርሰው አልችልም። ብዙ አብያተ ክርስቲያናት አሰርተዋል። ለምሳሌ በጅጅጋ ያደረጉት ለመግለጽ እፈልጋለሁ። በሐረርም ያደረጉት ለመግለጽ እፈልጋለሁ። እሱ ጊዜ በሌላ ሰዓት እመጣበታለሁ ማለት ነው። በጣም ብዙ ነው። በእርግጥ አሁን የተወሰነ ከኛ ከአንዳንዱ መከራው ስለበዛ ወደ የቦታ እየሄዱ ነው እንጂ በራሳቸው ችለው የእነዚህ መከራ የደረሰበት አካባቢ በዚህ ማህበር የራሱ ትምህርት ቤት እንዲከፍትልን ጥያቄ ፍላጎት ነበረ። ነገር ግን ፈተናው በዛ፣ ሀገራችን ችግሩ በዛ። አሁን ታዩታላችሁ። አሁን ባለፈው የረዳችኋቸው ሰዎች በቆቦ አካባቢ ያለ ፈተና እያያችሁት ነው ያላችሁ። እግዚአብሔርን ጦርነቱ በአዲሱ ዓመት ያስወግድልን፣ ሰላሙን ያምጣልን፣ ሞት ከኢትዮጵያን ያርቅልን፣ ሞት ከኢትዮጵያ ያርቅልን፣ ሰላም ለኢትዮጵያ ያድርግልን። የሰላምና የአንድነት የመንፈስ ቅዱስ የመዋደድ የስምምነት ዓመት ያድርግልን እግዚአብሔር። የታመሙትን የሚፈወሱበት ዓመት ያድርግልን። የተጨነቁትን የሚጽናኑበት ዓመት ያድርግልን። በተለይ የተበታተኑትን የሚሰበሰቡበት ዓመት ያድርግልን እግዚአብሔር። በበረከቱ ይጎብኛቸው። ይህ በዓል ዘመነም ሉቃስ ወንጌላዊ ስለሆነ ያ በዓል ስናከብር ግን ከድሆች ጋር እናክብር። ይሄ ዘፈኑ እያዘፈኑ መጨፈር ቁም ነገር የለውም። ይሄ ኢትዮጵያ አሁን የምትዘፍንበት ወቅት አይደለም። ኢትዮጵያ በአሁኑ ሰዓት ወደ እግዚአብሔር የምትጸልይበት ዓመት ነው። አዲሱ ዓመት የሰላም ዓመት ያድርግልን። ወላዲተ አምላክ ድንግል ማርያም አስራት ሀገሯን ኢትዮጵያን ሰላም ታድርግልን። ሌላ የምናገረው ነገር የለኝም። በተለይ በአረብ ሀገር ያላችሁ፣ በእስራኤልም፣ በተለያየ ዓለም፣ በአውሮፓም፣ በአሜሪካም፣ በካናዳም፣ በተለያየ ሳውዝ አፍሪካም ያላችሁ ወንድሞች ሁሉ እግዚአብሔር እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። እግዚአብሔር ከእናንተ ጋር ይሁን። እኔ በዚህ ቻናል በዚህ ማህበር ላይ ለመግለጽ የምፈልገው ወደ ትልቁ ወደ ቴሌቪዥኑ ስርጭት ከገባችሁ ኢትዮጵያ ቤተክርስቲያን እንታደጋታለን። ሌሎቹ ብዙ ሚዲያ ነው ያላቸው፣ እኛ ብዙ ሚዲያ የለንም። ይሄ ወደ ትልቁ ሚዲያ ከወጣ የማህበር እርግጠኛ ነኝ የተማረ አካል ስላለው፣ የማስተማር ችሎታ ያላቸው ወንድሞች ስላሉ፣ ወንጌሉ የማስተማር የነገረ መለኮት ትምህርት በሚገባ ጠንቅቀው የሚያስተምሩ ደቀ መዛሙርት ያሉበት ማህበር ስለሆነ በእውነቱ ወደ ቻናሉ ወደ ትልቁ ወደ ቴሌቪዥኑ ስርጭቱ ብትገቡ ወይ እንኳ ሌላ ቢከብዳችሁ በሳምንት የአንድ ሰዓት ቻናል ገዝታችሁ ማህበሩ በየቀኑ የሚሰራውን በጎ ነገር ሁሉ ብታስተላልፉ ደስ ይለኛል። እግዚአብሔር አምላክ ደግሞ ስራችሁ የተባረከ ያድርግላችሁ። ይህ ማህበር ጠንካራ ማህበር ነው። ይሄ ዝም ብሎ እንደሌላ ማህበር አይደለም፣ እየነገርኳችሁ ነው። በዚህ ዙሪያ ላይ እየረዳችሁ ያላችሁ ሁሉ የሰጣችሁት ገንዘብ ሁሉ ስራ ላይ እየዋለ መሆኑ በዛ አጋጣሚ ልገልጽላችሁ እፈልጋለሁ። በጣም ጎበዞች ናቸው። ሂደው አይተው ተመልክተው የሚረዳውን ይረዳ፣ የማይረዳ የማይገባ ከሆነ ዝም ብለው ዝም ነው። የሚረዳ ከሆነ ግን ወዲያ ወስነው ቀንም ሰዓትም ሳይወስኑ በአስቸኳይ ሄደው የሚረዳ ማህበር ስለሆነ እነዚህ ወንድሞች የሚጠይቋቸው ሁሉ ተግባራዊ እንድታደርጉ በአዲሱ ዓመት እግዚአብሔር መልካም ዓመት ያድርግላችሁ እንመኝላችኋለን ምለው። ግን በዚህ መሀል ላይ ለመግለጽ የምፈልገው እቺ ቤተክርስቲያናችን የመጠበቅ ኃላፊነት አለብን። ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የማንም መላገጫ የማንም መዘባበቻ ልትሆን አይገባትም። አባቶችም ጠንክረን ቤተክርስቲያናችን ልንጠብቅ ይገባናል። መደንገጥም የለብንም። ማንኛው አካል እቺ ቤተክርስቲያን የደገፈ እንደሆነ ነው በዚች ሀገር መኖር የሚችለው። ኢትዮጵያን ኦርቶዶክስ ቤተክርስቲያንን ተዋሕዶ ቤተክርስቲያን የሚነካ ሰው አደጋ ነው የሚገጥመው። ማንኛው መሪ ይሁን ባለስልጣን ይሁን እቺ ቤተክርስቲያን ደግፎ ከያዘ እድሜ አለው። ቤተክርስቲያኗ የሚሳደብ ቤተክርስቲያኗ የሚያዋርድ ከሆነ ግን እድሜ የለውም። በዛ አጋጣሚ ነው መልእክት ላስተላልፍ ፈልገውና የመንግስት አካላትም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሩ አመለካከት እንዲኖራችሁ በአዲሱ ዓመት እመኝላችኋለሁ። ለአዲሱ ዓመት በሰላም ያድርሰን።